ሰላም ውድ የእናት ቤተሰቦች፣ ዓለማችን እጅግ አስገራሚና አስደናቂ በሆኑ ሁነቶች የተሞላች እንደሆነች እሙን ነው። በዛሬው ቅምሻችን በሰርጋቸው ዕለት የሚስቱን ውስልትና ያጋለጠውን ሙሽራ ታሪክ በተወሰነ መልኩ በቅምሻ መልክ ወደ እናንተ እናቀርባለን። በአዲሷ ሚስቱ ውስልትና በእጅጉ ልቦ ያዘነው ሙሽራ ተመጣጣኝ እርምጃ ለመውሰድ ትክክለኛውን ጊዜ ሲጠባበቅ ሰንብቷል። የሰርግ ሥነ ሥርዓቱን ለማከናወን ሳምንታት ሲቀረው እጮኛው ከአንደኛው ሚዜው ጋር እንደምትማግጥ ያወቀው ባል ጉዳዩን ከጓደኛውም ጋር ሆነ ከእጮኛው ጋር ሊነጋገርበት አልፈቀደም። ሰርጉ ተደግሶ ባልና ሚስቱ ቃለ መሐላ ለመፈጸም እየተዘጋጁ ባሉበት ቃል ከመግባቱ በፊት መናገር የሚፈልገው ነገር እንዳለ በመግለጽ ማይክራፎኑን ተቀበለ። ቀጥሎም በፖስታ የታሸገ ወረቀት ለሁሉም የሰርጉ ታዳሚዎች እንዲሰራጭና እንዲከፍቱት ያደርጋል። የታሸገው ፖስታ ውስጥ ሚስቱ ለመሆን ካጠገቡ የቆመችው ሴትና አንደኛው ሚዜው ሲማግጡ የሚያሳይ የእርቃን ፎቶ ይገኝ ነበር። ሙሽራው በፎቶ ላይ የምትመለከቱት ምስል ውዷ እጮኛዬ እና የልብ ጓደኛዬ ከጀርባዬ አሸሼ ገዳሜ ሲሉ የሚያሳይ ነው። ከእንደዚች አይነት ሴት ጋር ትዳር ባልመሰርት የሚፈርድብኝ ያለ አይመስለኝም ካለ በኋላ ሙሽሪት በድንጋጤ በቆመችበት ከነ ቤተሰቦቹ የሰርጉን አዳራሽ ጥሎ ወጥቷል። የሚስቱን መማገጥ ያወቁት የሙሽራው ቤተሰቦች ስለ ሁኔታው ካወቁ በኋላ በምን አይነት መንገድ ሊበቀላት እንዳሰበ ሲነግራቸው በሐሳቡ ተስማምተው ምንም እንዳልተፈጠረ በማስመሰል በሰርጉ ስነ ስርዓት ላይ ታድመዋል። በዚህም የተነሳ የሰርግ ፕሮግራሙን ሙሉ ወጪ ሙሽሪትና ቤተሰቦቿ እንዲሸፍኑትም ተገደዋል።